በሀገር ውስጥ የሚገጣጠሙ መኪኖች አደጋ ውስጥ ናቸው። ትራምፕ 200,000 የፌዴራል ሰራተኞችን ሊቀንስ ነው። ሰላም ሰላም የኢትዮ ስቶክ ሚዲያ ቤተሰቦች፣ ዛሬ ሁለት ርዕሰ ጉዳዮችን እናያለን። የመጀመሪያው በሀገር ውስጥ የሚገጣጠሙ ተሽከርካሪ መኪናዎች ከውጭ ከሚገቡ ተሽከርካሪ መኪናዎች ጋር ለመወዳደር የተለያዩ ተግዳሮቶች እንዳጋጠማቸው ገልጸዋል። ትራምፕ የ8 ወር ደሞዝ በመልቀቅ ከፌዴራል ሰራተኞች 200,000 ሰራተኞችን መቀነስ አቅደዋል። እነዚህና ተያያዥ የሆኑ ዜናዎችን አብረን እናያለን። Like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ወደ ፕሮግራሙ እንሂድ። የኢትዮጵያ ኤሌክትሪክ ተሽከርካሪዎች ከውጭ ከሚገቡ ምርቶች ውድድር፣ የታክስ ጭማሪና አሻሚ የቁጥጥር ፖሊሲዎች ጋር በተያያዘ ከፍተኛ ፈተናዎች ገጥመውታል። የሀገር ውስጥ መገጣጠሚያ ካምፓኒዎች በስራቸው ላይ ተጽዕኖ የሚያሳድሩ በርካታ ጉዳዮች አጉልተው የገለጹ ሲሆን፣ ከእነዚህ መካከል የታክስ መጨመር፣ የውጭ ምንዛሪ ተለዋዋጭነት፣ በቂ የገንዘብ ድጋፍ አለማድረግ እና አጠቃላይ ኢንሹራንስ እጥረት ተያያዥ ናቸው። የኢትዮጵያ አውቶሞቢል ኢንዱስትሪዎች ማህበር የታሪፍ ጭማሪን አስመልክቶ በቅርቡ ለገንዘብና ኢንዱስትሪ ሚኒስቴር መስሪያ ቤቶች ቅሬታ አቅርበዋል። ሙሉ በሙሉ የወደቁ CKD ተሽከርካሪዎች ታክስ ከ5% ወደ 5% ከፍ ብለዋል። ከፊል የተዳቀሉ ወይም SKD ታሪፎች ከ15% ወደ 35% ጨምረዋል። በ10% ጭማሪ ማለት ነው። የኢትዮጵያ የአውቶሞቢል ኢንዱስትሪ ማህበር ዋና ስራ አስኪያጅ አቶ ማስረሻ ፍቃዴ እነዚህ የግብር ጭማሪዎችና ጥብቅ የጉምሩክ ፍተሻ መለዋወጫዎችን ሊያበላሹ እንደሚችሉ ስጋታቸውን ገልጿል። የኢንዱስትሪ ሚኒስቴር ለሀገር ውስጥ መገጣጠሚያ ካምፓኒዎች ማበረታቻ እንዲያደርግ አሳስቧል። የተቀናጀ የመኪና ፖሊሲ ባለመኖሩ ወደ ሀገር ውስጥ የሚገቡ ጥራታቸው ዝቅተኛ የሆኑ ተሽከርካሪዎች ተችቷል። የበላይነህ ክንዴ የብረታ ብረት ኢንጂነሪንግ ዋና ስራ አስፈጻሚ አቶ በሱፍቃድ ሸዋዬ እንዳሉት የሀገር ውስጥ ተሽከርካሪዎች ገጣሚዎች ከውጭ ኩባንያዎች ጋር የተወዳደሩ ነው። አውቶቡሶች እና የጭነት መኪናዎች በመገጣጠም ከ360 በላይ ግለሰቦች የሚያስተዳድረው ድርጅታቸው 1000 መንገደኞች ተሽከርካሪዎችን እና 700 ከባድ መኪኖችን የማምረት አቅም ቢኖረውም በ6 ወራት ውስጥ ማምረት የቻለው 500 የጭነት መኪኖችና 700 መኪኖች ብቻ ናቸው። በሀገር ውስጥ የመኪና መገጣጠሚያ አስመጪዎች መካከል ያለው አነስተኛ የ5% የጉምሩክ ቀረጥ ልዩነት በሀገር ውስጥ አምራቾች የሚያደርሰውን ከፍተኛ ምርት ወጪን ለመከላከል በቂ አለመሆኑን ጠቁሟል። በተመሳሳይ በዓመት ከ1500 እስከ 300 ተሽከርካሪዎች ማምረት የሚችለው በላይ ሞተርስ በአሁኑ ወቅት ከ550 እስከ 750 የሚደርሱ ዩኒቶችን ብቻ በመገጣጠም ምርታቸው የቀነሰውን ከውጭ በሚገቡ ምርቶች ከፍተኛ ውድድር መሆኑ ገልጿል። ድርጅቱ ከ10,000 የኤሌክትሪክ ተሽከርካሪ ሞዴሎችን ያቀርባል እና በቂ ያልሆነ የጉምሩክ ቀረጥ ክፍተት ምክንያት ተሽከርካሪዎችን ወደ ማስመጣት ላይ እያሰላሰለ ይገኛል። የኢትዮጵያ አውቶሞቲቭ ኢንዱስትሪ ማህበር አነስተኛውን የጉምሩክ ቁጥር እንዲያሳድግ ጠይቋል። ይህም የምርት ወጪዎችን መጨመር የበለጠ ጠቃሚ ድጋፍ እንደሚያስፈልግ አጽንኦት ሰጥቷል። ከሚኒስትሩ አቶ መሳይነህ ውብሸት እንደተናገሩ በነዳጅ የሚንቀሳቀሱ ተሽከርካሪዎች ወደ ሀገር ውስጥ እንዳይገቡ የተከለከሉ በመሆናቸው በነዳጅ የሚንቀሳቀሱ ተሽከርካሪዎች መገጣጠም የዘርፉ ቀዳሚ ትኩረት ሆኖ ቀጥሏል። ይህም ሆኖ የሀገር ውስጥ የኤሌክትሪክ መኪና አምራቾች ምርት የሚጠበቅበውን ባለማሟላቱ ኤሌክትሪክ ተሽከርካሪዎች ወደ ሀገር ውስጥ እንዲገቡ አድርጓል። አስመጪዎች በአሁኑ ጊዜ 5% የጉምሩክ ቀረጥ ይከፍላሉ። ነገር ግን የሀገር ውስጥ አምራቾች ይህ አነስተኛ ክፍተት አነስተኛ ውድድር ጥቅማጥቅሞችን እንደሚፈጥርላቸው ይናገራሉ። ብዙዎቹ በገበያ ውስጥ እንዲበለጽጉ የበለጠ ጠንካራ ድጋፍን አጥብቀው ይጠይቃሉ። በገንዘብ ሚኒስቴር የግብር ማበረታቻ ዳይሬክተር አቶ ጎሳ ተፈራ እንዳሉት የኢትዮጵያ ጉምሩክ ኮሚሽን ከተሻሻለው የገቢ ግብር ጋር ተያይዞ የኤሌክትሪክ ተሽከርካሪዎችን ጉዲፈቻ ለማሳደግ እና የሀገር ውስጥ አምራቾችን ለመርዳት እየተሰራ መሆኑን ገልጿል። በነዳጅ የሚንቀሳቀሱ የተሽከርካሪዎች ገበያ ውስጥ ያለው ውድድር በቂ ያልሆነ ውድድር ለግብር ጭማሪ ምክንያት ሆኗል ሲል መንግስት ይከራከራል። እነዚህ የግብር ማስተካከያዎች የተገኙት ከኢንዱስትሪ አመራሮችና ከጉምሩክ ባለስልጣኖች ጋር ከባለድርሻ አካላት ጋር ባደረጉ ውይይት ነው። የሀገር ውስጥ አምራቾች በአዲስ አበባ የ2 ዓመትና በሌሎች ክልሎች የ4 ዓመት ነጻነቶችን ያካተተ የግብር ማበረታቻ ያገኛሉ። መንግስት የመንግስት መስሪያ ቤቶች ተሽከርካሪዎችን ከሀገር ውስጥ አምራቾች እንዲገዙ ያበረታታል። እነዚህ ማበረታቻዎች ቢኖሩም የሀገር ውስጥ አምራቾች የጥራት ቁጥጥር አደጋ ላይ ይጥላል ብለው የሚያምኑት የቅድመ ብቃት መስፈርቶችን እንደ ገራዥ ፍተሻ ላይ ስጋቶች አንስቷል። በአስመጪነት በኩል ማርኮን መኪና አስመጪ የማርኬቲንግ ዳይሬክተር አቶ ቢኒያም መንገሻ በቤንዚን ተሽከርካሪዎች ላይ እገዳ መጣሉን ተከትሎ ድርጅታቸው ወደ ኤሌክትሪክ ተሽከርካሪ ሊሸጋገር እንዳቀደ ገልጿል። በተለያዩ ዋጋ ውስኖች በማቅረብ እና ለሀገር ውስጥ ለማቅረብ እንዳቀዱ አንስቷል። የሀገር ውስጥ የኤሌክትሪክ ተሽከርካሪ ፋብሪካዎች ከታላላቅ የውጭ አምራቾችና አስመጪዎች ጋር ሲነጻጸሩ ማምረት አቅማቸው ውስን መሆኑን የድርጅቱ ምክትል ሊቀመንበር አቶ ሰምረአብ ተናግረዋል። የኢንዱስትሪ ሚኒስቴር እንደዘገበው በ23/24 በጀት ዓመት 2061 የኤሌክትሪክ ተሽከርካሪዎች ጨምሮ 21,800 መኪናዎች በኢትዮጵያ የተገጣጠሙ ሲሆን፣ ይሁን እንጂ አብዛኛው ገበያ አሁንም ከውጭ በሚገቡ ኤሌክትሪክ መኪናዎች የተያዘ ሲሆን በበጀት ዓመቱ 25,000 ወደ ሀገር ውስጥ ገብቷል። ኢትዮጵያ ውስጥ 30 ተሽከርካሪ መገጣጠሚያዎች እየሰሩ ባሉበት ሁኔታ ሶስት በኤሌክትሪክ ተሽከርካሪዎች ላይ ብቻ ያተኮሩ ናቸው። ገበያው እድገት እያስመዘገበ ቢሆንም ተግዳሮቶቹ አሁንም ቀጥለዋል። በሚኒስትሩ የተሽከርካሪዎች ማምረቻ ምርምርና ልማት ኃላፊ አቶ ምናለም ሀሪስ የተለያዩ ጉዳዮች ጠቁሟል። ከእነዚህ መካከል የኤሌክትሪክ ኃይል መዋዠቅ፣ የመሬት እጥረት፣ የጥሬ ዕቃ አቅርቦት እጥረትና በቂ የገበያ ተደራሽነት አለመኖር ዘርፉን እያደናቀፉ ይገኛሉ። ባለፈው ዓመት ስድስት መገጣጠሚያ ፋብሪካዎች ከገበያ መውጣታቸው የእነዚህ ተግዳሮቶች ጠንካራ አጉልቶ ያሳያል። ትራንስፖርትና ሎጂስቲክስ ሚኒስቴር በ24 ኢትዮጵያ 100,000 የኤሌክትሪክ ተሽከርካሪዎች እንደሚኖሯት ይገምታል። ይህም በነዳጅ ወጪ እየጨመረ በመጣው የፍላጎት መጠን መጨመር ነው። እንደ ሀም ትሬዲንግ ያሉ ኩባንያዎች ባለፈው ዓመት 150 ኤሌክትሪክ ተሽከርካሪዎች አስመዝግበው በዚህ ዓመት ቁጥሩን ወደ 200 ለማሳደግ በማቀድ ለገዢዎች ከ50% የፋይናንስ ድጋፍ ጋር እያቀረቡ ይገኛሉ። በተጨማሪም የኢትዮጵያ ትልቁ መለዋወጫ አቅራቢ እንደመሆኑ ሀምድ ለኤሌክትሪክ ተሽከርካሪዎች ገበያ ያለውን ቁርጠኝነት ያሳያል። የኢትዮጵያ ኤሌክትሪክ ተሽከርካሪዎች ኢንዱስትሪ በችግሮችና እድሎች ዳራ ውስጥ እያደገ ነው። አንዳንድ ቁልፍ ገጽታዎችን በምንመለከትበት ጊዜ፣ አንደኛ፣ የገበያ እድገትና አቅም። በአካባቢ ያለው ኤሌክትሪክ ተሽከርካሪዎች ገበያ እድገት አሳይቷል። ቁጥራቸው እየጨመረ የመጣው የመኪና ገጣጣሚዎች እና ሞዴሎች እየመጡ ነው። በ23 እና 24 በጀት ዓመት በሀገሪቱ ወደ 21,800 የሚጠጉ ተሽከርካሪዎች የተገጣጠመ ሲሆን 2061 የሚሆኑ በኤሌክትሪክ የሚሰሩ ተሽከርካሪዎች ናቸው። ይህ እድገት እንዳለ ሆኖ ገበያው አሁንም ከውጭ በሚገቡ ተሽከርካሪዎች ላይ ከፍተኛ ተጽዕኖ ስላለው ከፍተኛ ውድድር ክፍተት እንዲፈጠር አድርጓል። ለሀገር ውስጥ የመኪና መገጣጠሚያዎች የሚያጋጥሙ ፈተናዎች። የሀገር ውስጥ አምራቾች ብዙ ተግዳሮቶች ያጋጥሟቸዋል። ከእነዚህም ውስጥ በተሽከርካሪዎች ላይ የሚጣሉ ቀረጥ መጨመር፣ የውጭ ምንዛሬ ዋጋ መለዋወጥ እና ከፍተኛ የምርት ወጪን ጨምሮ የቅርብ ጊዜ የግብር ጭማሪዎች ሙሉ በሙሉ የተበላሹ SKD ተሽከርካሪዎች ከ5% ወደ 25% እና ከፊል አገልግሎት የሰጡ SKD ተሽከርካሪዎች ከ15% ወደ 35% የታሪፍ ጭማሪ ይጨምራሉ። ከተጨማሪ 10% surtax ጋር እነዚህ ለውጦች ከውጭ ከሚገቡ ተሽከርካሪዎች ጋር ያላቸው ተወዳዳሪነት በሀገር ውስጥ ባሉ የመኪና መገጣጠሚያዎች ላይ ከፍተኛ ስጋት ፈጥሯል። የመንግስት ድጋፍና ፖሊሲዎች። የኢትዮጵያ መንግስት የኤሌክትሪክ ተሽከርካሪ ሴክተሩን ለማሳደግ ቁርጠኛ መሆኑን በተለያዩ የግብር ማበረታቻዎችና ለሀገር ውስጥ የመኪና መገጣጠሚያዎች ነፃ በማድረግ ጨምሮ የገንዘብ ሚኒስቴርና የኢትዮጵያ ጉምሩክ ኮሚሽን የኤሌክትሪክ ተሽከርካሪዎች ፕሮጀክቶችን ለመደገፍና የሀገር ውስጥ ምርትን ለማሳደግ ጥረት ማድረጋቸውን በኢንዱስትሪ ውስጥ ያሉ ክፍተቶችን ለመፍታት ጥናትና ምርምር ማካሄድን ጨምሮ በመደገፍ ላይ ይገኛሉ። አራት፣ የጥራትና ደረጃዎች ስጋቶች። የሀገር ውስጥ መኪና መገጣጠሚያ ካምፓኒዎች የቅድመ ብቃት መስፈርቶች ቀለል ማለቱን ተችቷል። ይህም በተሽከርካሪዎች መገጣጠም ላይ የጥራት ቁጥጥር ይቀንሳል ብሎ ያምናል። የጥራት ደረጃዎችን ለመመስረት እና በኢትዮጵያውያን ተገጣጣሚዎች እና በዓለም አቀፍ አውቶሞቲቭ አምራቾች መካከል ያለውን አጋርነት ለማሳደግ ጠንካራ ፖሊሲዎችና ጥረቶች ያስፈልጋሉ። አምስት፣ የሸማቾች አዝማሚያና ፍላጎት። የነዳጅ ወጪ እየጨመረ በመምጣቱ በተጠቃሚዎች መካከል የኤሌክትሪክ ተሽከርካሪዎች ፍላጎት እየጨመረ መጥተዋል። እንደ ሀምድ ትሬዲንግ ያሉ ኩባንያዎች የኤሌክትሪክ ተሽከርካሪዎች በማስመጣት፣ በመገጣጠም፣ የፋይናንስ አማራጮች በማቅረብ እና በመለዋወጫ ገበያ ውስጥ ዋና ተዋናዮች በመሆን ለዚህ አዝማሚያ ጉልህ አስተዋጽኦ እያበረከቱ ይገኛሉ። ስድስት፣ የወደፊት እይታው ምን ይመስላል? የትራንስፖርትና ሎጂስቲክስ ሚኒስቴር በ24 ኢትዮጵያ በመንገዶቿ ላይ 100,000 ኤሌክትሪክ ተሽከርካሪ ሊኖራት እንደሚችል የሚገልጽ ሲሆን ይህም ወደ ዘላቂ የትራንስፖርት መፍትሄዎች ስትራቴጂካዊ ግስጋሴን ያሳያል። ነገር ግን የሀገር ውስጥ መገጣጠሚያ ካምፓኒዎች አሁንም ከተቋቋሙት የውጭ ምርቶች ጋር በብቃት ለመወዳደር ጠንካራ ድጋፍ እንደሚያስፈልግ ይገልጻሉ። በአጠቃላይ የኢትዮጵያ ኤሌክትሪክ ተሽከርካሪዎች ኢንዱስትሪ ተስፋ ቢያሳይም ዘርፉ እንዲጎለብት እና ለሀገሪቱ አውቶሞቲቭ መልክዓ ምድር ጉልህ አስተዋጽኦ እንዲያበረክት የፉክክር፣ የታክስ ጫናና የጥራት ማረጋገጫ ተግዳሮቶችን ማስተካከል እንዳለባቸው ታምኖበታል። በሌላ መንገድ ትራምፕ በርካታ የመንግስት ሰራተኞችን ለቀው እንዲወጡ የ8 ወር ካሳ እንደሚሰጥ አስታወቀ። ፕሬዚዳንት ዶናልድ ትራምፕ የመንግስት ሰራተኞች ከኃላፊነታቸው ለመልቀቅ የ8 ወር ክፍያ ለማሰናበት ወሳኝ የገንዘብ ማበረታቻ ሀሳብ አቅርቧል። ይህ ሀሳብ የአስተዳደር ሰራተኛዋን መጠን ለመቀነስና የመንግስት እንቅስቃሴዎችን ለማቅለል ነው ሲል ገልጿል። በፕሮግራሙ ላይ ያሉ ግልጽ ግንዛቤዎች ሙሉ በሙሉ ባይገለጽም በመንግስት ምርታማነት ላይ የሚነሱ ስጋቶችን ለመፍታት እና አንዳንዶቹ የቁጥጥር ስህተት ነው ብለው የሚያምኑትን ለመፈተሽ የበለጠ ሰፊ ቴክኒኮችን ለማግኘት ማበረታቻው አስፈላጊ ነው። ስምምነቱ የህዝብ ባለስልጣናት የሰራተኞች ኃይሉን በዘዴ ለመቀነስ ተብሎ የታቀደ ዘዴ ነው ይላሉ የዝግጅቱ ተንታኞች። እንዲህ አይነቱ እርምጃ የቢሮክራሲ አስተዳደሮች ጠንካራነት አደጋ ላይ የሚጥል እና የመንግስት ባለስልጣን በተሳካ ሁኔታ ለመስራት ያለውን አቅም ሊያሳጣ ይችላል ብለው ይከራከራሉ። አጋሮች የመንግስት ተግባራት ለማዘመን እና ትርጉም የለሽ ፍጆታዎችን ለመቀነስ እንደ አንድ ወሳኝ ደረጃ ሊመለከቱት ይችላል። የውሳኔ ሀሳብ ስለ ማዕከላዊ መንግስት መጠንና ስራ፣ ሰራተኛ ኃይል አስፈጻሚዎችና የተሻሻለ ቅልጥፍናን የውሳኔ ሀሳብ ስለ ማዕከላዊ መንግስት መጠንና ስራ ሰራተኛ ለአስፈጻሚዎች የተሻሻለ ቅልጥፍና በግልጽ አስተዳደር የሚመለከቱ ምርጥ መንገዶችን ያሳያል። ንግግሮች እየገፉ ሲሄዱ የመንግስት ሰራተኞችና የሚሰጧቸው አስተዳደሮች ችግሮች በጥብቅ መፈተሻቸውን ይቀጥላሉ። የትራምፕ ድርጅት ኢሜይል እንደሚያመለክተው የመንግስት ሰራተኞች እስከ መስከረም ወር ድረስ ክፍያ ያገኛሉ ይላል። ፕሬዚዳንት ዶናልድ ትራምፕ ወደ ስራ ቦታቸው ላለመመለስ ለሚፈልጉ ሁሉም የፌዴራል ሰራተኞች ጥቅሎችን ለመግዛት አቅርቧል። ይህም ትልቅ የአሜሪካ መንግስት እርምጃ ነው ሲል ገልጿል። ማክሰኞ ዕለት በተላከ ኢሜይል ላይ ድርጅታቸው እስከ February 6 ድረስ ለሰራተኞች መልቀቂያ ፕሮግራም አስፈላጊ ካሳ እንደሚሰጡ ገልጿል። እስከዚያው ቀን ድረስ ሌላ ቦታ ለመቅጠር ፈቃደኛ መሆናቸውን በማሰብ መልእክቱ እንደተናገረው እንደ የስንብት ጥቅል የ8 ወር ያህል ክፍያ ያገኛሉ ይላል። ትራምፕ ድርጅት እስከ 10% የሚደርሱ የፌዴራል ሰራተኞችን ለ8 እውቅና እንዲሰጡ ይጠበቃል። ወይም 200 ሺህ ያህሉ ማዕከላዊ መንግስት ከሚጠበቅባቸው በርካታ ሚሊዮን ሰራተኞች ውስጥ እንደሚለቁ ይጠበቃል። ከፍተኛ ትራምፕ ባለስልጣን እስከ 100 ሚሊዮን ዶላር ማዳን እንደሚያስችል አሳውቋል። ማክሰኞ ለመውሰድ የሚፈልጉ ሰራተኞች ለኢሜሉ መልስ ለመስጠት በርዕሱ ላይ መልስ መስጠት ጀምረዋል። ሀሳቡ እስከ September 30 ድረስ ለሰራተኞች ማካካሻና ጥቅሞችን ያካትታል። በኢሜሉ ላይ እንደተገለጸው አንዳንድ የፌዴራል ሰራተኞች ማለትም ደብዳቤ አስተላላፊዎች፣ ከወታደር የመጡ ግለሰቦች፣ የፍልሰት ባለስልጣናትና አንዳንድ የህዝብ አስተዳደር ሰራተኞችን ያካትታል። ከሰራተኞች ስራ ቦታ የተላከው መልእክት የስራ አስፈጻሚዎች፣ የህዝብ ባለስልጣን፣ የሰው ኃይል አደራጅ ማክሰኞ ማታ በተጨማሪ ለመቆየት በሚወስዱ ሰዎች ላይ ተጽዕኖ ሊያሳድር ስለሚችል ወደፊት ወደኋላ መመለስን አስጠንቅቋል። ኢሜሉ ከኮሮና ቫይረስ ወረርሽኝ ጀምሮ ከርቀት ሲሰሩ የነበሩ የመንግስት ሰራተኞች በሳምንት ለ5 ቀናት ወደ ስራ ቦታ ይመለሳሉ ተብሎ ሲጠበቅ የነበረውን ሀሳብ ውድቅ ያደረገ ነው። የዋይት ሀውስ ስትራቴጂ ምክትል ፕሬዚዳንት ስቲፋኖስ ሚል ኦፕሬተር ማክሰኞ ለሲኤንኤን ሲናገሩ የመንግስት ባለስልጣኑ 2 ሚሊዮን የፌዴራል ሰራተኞች በዋነኛነት ትኩረት የተሰጣቸው ሲሆን ትራምፕ መንግስት የፌዴራል ሰራተኞችን መቆጣጠሩ ትክክል ነው ሲል ገልጿል። ትራምፕ በምርጫ ቅስቀሳ የፌዴራል ሰራተኞችን መጠን ለመቀነስና የመንግስት ወጪን ለመቀነስ ደጋግሞ ቃል የገቡት ጉዳይ ነው። ትራምፕ በምርጫ ቅስቀሳ ላይ የፌዴራል ሰራተኞችን መጠን ለመቀነስ እና የመንግስት ወጪን ለመቀነስ ደጋግመው ቃል ገብተው ነበር። ስለምትከታተሉን ከልብ እናመሰግናለን። Like፣ share፣ subscribe በማድረግ ቤተሰብ ይሁኑ። Bye bye።